ሰረገላቲሁ ለእግዚአብሔር ምእልፊተ አእላፍ ፍሡሓን። የእግዚአብሔር ሰረገላዎች የብዙ ብዙ ሺህ ናቸው። መዝሙረ ዳዊት መዝሙር 67 በቅንፍ 68 ቁጥር 17 ላይ ያለ ኃይለ ቃል ነው። የእግዚአብሔር ሰረገላዎች እግዚአብሔር እንደፈቀደና እንደወደደ ይህን ቃል በርዕስነት ተጠቅመን የዕለቱን ታሪክ እናስባለን። የምስጢር የእውቀት ባለቤት የአባቶቻችን የቅዱሳን ሁሉ አምላክ እግዚአብሔር ለአባቶቻችን ለሊቃውንቱ ምስጢሩን የገለጠ ለእኛም እንዲገልጥልን እውቀቱን ማስተዋሉን እንዲያድለን ቅዱስ ፈቃዱ ይሁንልን። የእግዚአብሔር ሰረገላዎች የብዙ ብዙ ሺህ ናቸው። ይህ ቃል የዛሬውን በዓል የሚገልጥልን የእልፍ አእላፋት መላእክቱን የሚያሳየን ቃል ነው። ቃሉን የተናገረው ኃላፊያት መጻእያት ተገልጠውለት እሱ ከመፈጠሩ በፊት የነበሩት ምስጢራት ከእርሱም በኋላ እስከ ዕለተ ምጽአት የሚከናወኑት ምስጢራት የተገለጡለት እግዚአብሔር በሀብት በስልጣን በጸጋ ያከበረው በብዙ ነገር የባረከው የእግዚአብሔር ሰው ቅዱስ ዳዊት ነው። የእግዚአብሔር ሰው ቅዱስ ዳዊት የእግዚአብሔር ሰረገላዎች የብዙ ብዙ ናቸው ይላል። እንደሚታወቀው ዛሬ ቅዱስ እግዚአብሔር አብን ነው የምናከብረው። ቅዱስ እግዚአብሔር አብን ስናከብር እርሱ መመስገኑን መክበሩን ነው የምናስበው። እርሱን የሚያከብሩት እርሱን የሚያመሰግኑት ደግሞ አእላፍ መላእክት ናቸው። ስለዚህ የምናየው ነገር መላእክትን ነው ማለት ነው። ቅዱሳን መላእክት የስማቸው ትርጉም ተላላኪዎች፣ አገልጋዮች ማለት ነው። መላእክት እግዚአብሔር በዕለተ እሁድ በመጀመሪያው ቀን ከፈጠራቸው ፍጥረታት መካከል ናቸው። መላእክቱን የፈጠረውም ይህን ዓለም እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር እንዳመጣው፣ ካለመታየት ወደ መታየት እንደገለጠው ሁሉ መላእክቱንም የፈጠራቸው እርሱ ባወቀ እንዲሁ ካለመኖር ወደ መኖር በማምጣት ነው። ቅዱሳን መላእክት አንዳንድ ጊዜ ተልእኳቸውን አገልግሎታቸውን ሲያዩ ቅዱሳን ስለ ቅዱሳን መላእክት የተናገሯቸውን የጻፏቸውን በማንሳት አንዳንዴ ከእሳት ከነፋስ እንደተፈጠሩ ሆኖ የሚነገርበት ጊዜ አለ። ይህ ግን እግዚአብሔር ከዕለተ ሠሉስ በፊት ግብር እምግብር የፈጠረው ፍጥረት ስለሌለ ከተፈጠረው ነገር መፍጠር የጀመረው ከዕለተ ሠሉስ በኋላ ስለሆነ ቅዱሳን መላእክት ከእሳትና ከነፋስ አይደለም የተፈጠሩት። ይልቁንም ፍጥረታቸውን ፈጻመያነ ፈቃድ መሆናቸውን ሲያይ ነቢየ እግዚአብሔር ቅዱስ ዳዊት ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት፣ መላእክቱን መናፍስት ተላላኪዎቹንም የእሳት ነበልባል የሚያደርግ ይላል። ይህ ማለት ምን ማለት ነው? ቅዱሳን መላእክት እንደ እሳት የማይዳሰሱ እንዲሁም እንደ ነፋስ በዓይን የማይታዩ፣ በእጅ የማይጨበጡ፣ በእግር የማይረገጡ ፈጻመያነ ፈቃድ መሆናቸውን ለመግለጥ የተጠቀመው ቃል ነው። አክሲማሮስ የሚባለው መጽሐፋችንን ልክ በዚህ መልኩ የተጠቀመው ቃል እንዲህ ይላል። ወሶበ ኢያእኰትኮ ለዘፈጠረከ እምነፋስ ወእሳት ፈጠረ ህየንቴከ ሰብአ ዘማሬ እማይ ወእመሬት እምነፋስ ወእሳት። ከነፋስና ከእሳት የፈጠረህን እግዚአብሔርን ስላላመሰገንክ፣ ለእግዚአብሔር ስላልተገዛህ፣ እግዚአብሔርን ስላላከበርክ፣ በአንተ ቦታ አንተን ተክቶ እግዚአብሔርን ያመሰግን ዘንድ የሰው ልጅ ከእሳት እና ከነፋስ ከውሃና ከመሬት ፈጠረ ይላል። ይህ ማለት ግን ቅድም እንዳልኋችሁ ቅዱሳን መላእክት የማይጨበጡ፣ የማይዳሰሱ፣ እንዲሁም በሁሉም ቦታ ፈጥኖ የመገኘት፣ በሁሉም ቦታ የመገለጥ፣ የመድረስ አቅም ስላላቸው ባህርያቸውን ለመግለጥ ነው እንጂ ከነፋስ ከእሳት ተፈጠሩ ለማለት አይደለም። ከእሳትና ከነፋስ ቢፈጠሩ ኖሮ እንደኛ በሞቱ ነበር ይላል። አሁንም ይሄ መጽሐፍ ሶበሰ ተፈጥሩ መላእክት እምነፋስ ወእሳት እሞቱ ወእማሰኑ ከማነ። ቅዱሳን መላእክት ከነፋስና ከእሳት ከውሃ ተፈጥረው ቢሆን ኖሮ እንደኛ በሞቱ በጠፉም ነበር ይላል። እኛ የተፈጠርነው ከአራቱ ባህርያተ ሥጋ ነው፣ ከነፋስ፣ ከእሳት፣ ከውሃ፣ ከመሬት። በመሆኑም የሰው ልጅ ሲሞት እሳታዊ ባህሪው፣ ነፋሳዊ ባህሪው ተለይቶ አይቀርም፣ ይሞታል። ለምን? ከሟች ኃላፊ ከሆነ ነገር ስለተፈጠረ ማለት ነው። ለዚህ ነው ሶበሰ ተፈጥሩ መላእክት እምነፋስ ወእሳት እሞቱ ወእማሰኑ ከማነ። ከእሳትና ከነፋስማ ተፈጥሮ ቢሆን ኖሮ እንደኛ በሞቱ ነበር፣ እንደኛ በጠፉ ነበር ይላል። በተፈጥሮ እሳትንም ስናየው በእሳት በውሃ እናጠፋዋለን። ነፋስንም ስንመለከተው በተለያየ ነገር እንቆጣጠረዋለን። መላእክቱን ግን ማጥፋት አይቻልም። መላእክቱን መቆጣጠር አይቻልም። በተዘጋ ቤት ይገኛሉ። መላእክቱን የሚገድባቸው የለም። አንዱ መልአክ እንዲያውም በአንዱ መልአክ ይሄዳል፣ ያልፋል ነው የሚለን። ረቂቃን ናቸው፣ ሕያዋን ፍጥረታት ናቸው። ሞት የማይነካቸው፣ ድካም የማይሰማቸው ናቸው ቅዱሳን መላእክት። ቅዱሳን መላእክት የተፈጠሩትም በነገድ 100 በከተማ 10 አድርጎ ነው የፈጠራቸው። 100ኛው ነገድ ዲያብሎስ ወይም የመጀመሪያው ሳጥናኤል ሲሆን 100ኛ ሆኖ የሰው ልጅ ተተክቷል። ምዕመናን ደስ ይበላችሁ፣ ከመላእክት ተቆጥረናል ለምስጋና። አሁን 100ኛው ነገድ የሰው ልጅ ነው። በከተማ 10 እንዲሁም በሦስት ዓለመ መላእክት አጽንቷቸዋል። ኢዮር፣ ራማ፣ ኤረር በሚባሉት ዓለማት ይኖራሉ ቅዱሳን መላእክት። ይህ ማለት ግን በዚያ ብቻ ነው የሚኖሩ ለማለት አይደለም። በዚህ ዓለምም አሉ፣ እኛን ይራዳሉ፣ ያግዛሉ። ወደፊት እንመለከተዋለን። ሌላው ቁጥራቸው ይህን ያህላል፣ ይህን ይመስላል ተብሎ አይነገርም ለቅዱሳን መላእክት። ቅዱስ ዳዊት አሁን እንደነገረ ሰረገላቲሁ ለእግዚአብሔር ምእልፊተ አእላፍ ፍሡሓን፣ የእግዚአብሔር ሰረገላዎች የብዙ ብዙ ሺህ ናቸው ይላል። ከቁጥር በላይ ናቸው። ሐዋርያው ቅዱስ ዮሐንስም በራእዩ ምዕራፍ 5 ቁጥር 11 ላይ እንዲህ ነው ያለው፣ ወሰማዕኩ ቃለ መላእክት ብዙኃን በዐውዱ ለውእቱ መንበር ወዘእንስሳሁኒ ወዘእልክቱኒ ሊቃናት እሙንቱ ወኍልቆሙሰ እልፍ ወአእላፍ ወትእልፊተ አእላፋት ዘእልፍ ይላል። ያን ጊዜ ይላል ቅዱስ ዮሐንስ በፍጥሞ ደሴት ተግዞ እያለ ሰማያት ተከፍተውለት፣ ምስጢራት ተገልጠውለት የእግዚአብሔርን ዙፋን ይመለከት ነበረ። የሥላሴን አንድነት ሦስትነት ያየው፣ ከነጽሮተ ሥሉስ ቅዱስ የደረሰው፣ በማዕረጉ ከመላእክት በላይ የሆነው፣ በንጽሕናው በቅድስናው እንደ መላእክት የተመሰገነው ሐዋርያው ቅዱስ ዮሐንስ ከክርስቶስ መስቀል አጠገብ የተገኘው፣ ድንግል ማርያምን ለ15 ዓመታት እየተላላከ ያገለግለው ሐዋርያ ምስጢራት በተገለጡለት ሰዓት ያን ጊዜ የብዙ መላእክትን ድምፅ ሰማሁ አለ። መላእክቱ ለእግዚአብሔር አብ ሲሰግዱ፣ ለእግዚአብሔር አብ ሲንበረከኩ፣ እግዚአብሔር አብን ሲያመሰግኑ ሰማኋቸው አለ ቅዱስ ዮሐንስ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነው። ቁጥራቸውም የብዙ ብዙ ነው ይላል። ይህ ማለት ከቁጥር በላይ መሆናቸውን ነው የሚገልጥልን ቅዱሳን መላእክት። ለዚህ ነው በዓለም ያለውን ሕዝብ የሚጠብቁት፣ ዓለማትን የሚያስተዳድሩት፣ የሚመሩት ከቁጥር በላይ ናቸው። ቅዱሳን መላእክት በነገድ 100 በከተማ 10 ሆነው ተፈጥረው በሦስቱ ዓለማት የሚኖሩት ረቂቃን ፈጻምያነ ፈቃድ ሕያዋን የሆኑት ሞት የማይነካቸው ድካም የማይሰማቸው ቅዱሳን መላእክት የተፈጠሩትም ለምስጋና ነው። ምዕመናን፣ ለምንድን ነው የተፈጠሩት? ለምስጋና። እግዚአብሔር ሊቃውንቱ እየጠቀለሉ ፍጥረታትን 22 ይሏቸዋል። 22ቱን ስነ ፍጥረት የፈጠረው ጌታ ሰውና መላእክትን ግን የፈጠረው ለምስጋና ነው። ምዕመናን፣ እኛ የተፈጠርነው እንደ መላእክቱ ለምስጋና ነው። ለዚህ እኮ ነው መቶኛ ነገድ ሁነን የተተካነው፣ ከመላእክት ጋር የተቆጠርነው፣ ከመላእክት ጋር የተሰለፍነው፣ የተፈጠርነው ለምስጋና ስለሆነ ነው። ምዕመናን፣ እግዚአብሔርን ለማመስገን ምስጋናቸው ረፍታቸው፣ ረፍታቸው ምስጋናቸው ሆኖላቸው ነው የሚኖሩት። ቅድም እንዳልኋችሁ አያርፉም፣ አይደክሙም። ሁልጊዜ ቅዱስ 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 እያሉ ያመሰግናሉ። ከአራቱ አበይት ነቢያት መካከል አንዱ የሆነው ቅዱስ ኢሳይያስ በትንቢቱ ምዕራፍ 6 ከቁጥር 1 እስከ 3 እንደገለጠው በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ። የአስቸጋሪው ሀኬተኛው ዖዝያን የሚባለው ንጉሥ በሞተበት ዓመት እግዚአብሔር አብን በረጅም ዙፋን ተመለከትኩት አለ። በምን አይነት ዙፋን አለው? በረጅም ዙፋን እግዚአብሔርን አየሁት። የልብሱን ዘርፍ በመቅደሱን ሞልቶት ነበር ይላል። እግዚአብሔር አሁን እኛን በምንቀመጥበት ነገሥታት በሚገለጡበት ዙፋን ይቀመጣል ማለት አይደለም። እግዚአብሔር ኢሳይያስ ማየትና መረዳት በሚችልበት አቅም ስለገለጠለት ነው። ክብሩን ገለጠለት፣ ራሱን አሳየው። ኢሳይያስ በኃጢአቱ ምክንያት ከንፈሩ ረክሶ ሀብተ ትንቢት ተነስቶት በጸሎት በንስሐ ከቆየ በኋላ ነው እግዚአብሔር ለምጹን ፈወሰው፣ ሀብተ ትንቢቱን መለሰለት። ያን ጊዜ እግዚአብሔር አብን አየው። ማንን አየው? እግዚአብሔርን አየው። ንስሐ ስንገባ እንዲህ ነው። የኃጢአት ለምጻችን ሲነጻልን፣ ጸጋችን ሲመለስልን፣ የንስሐ ሰዎች ስንሆን፣ የፍቅር ሰዎች ስንሆን እግዚአብሔርን እናየዋለን፣ መላእክቱን እናያቸዋለን። እኛ ማየት በምንችለው አቅም በተለያየ ነገር ይገለጥልናል፣ ይታየናል። የእኛ ጌታ ክብርና ምስጋና ለእርሱ ይሆንለት። የዓለማት ንጉሥ፣ የዓለማት ፈጣሪ እግዚአብሔርን በረጅም ዙፋን ላይ አየሁት አለ። ያን ጊዜ ሱራፌል በላዩ ላይ ነበሩ፣ ኪሩቤል ነበሩ ይላል። በሁለት ክንፋቸው ፊታቸውን ሸፍነዋል አለ። ሊቃውንቱ ሲተረጉሙ አንተን ማየት አይቻለንም፣ ባህርህን መመርመር አይቻለንም፣ ከኛ አእምሮ በላይ ነህ፣ ከኛ አቅም በላይ ነህ ሲሉ ነው ይላሉ። እውነት ነው። እግዚአብሔርን ማን ይመረምረዋል? እግዚአብሔርን ማን ይደርስበታል? ወገኖቼ እንኳን እግዚአብሔርን እኛ ራሳችን የማናውቅ ሰዎች እኮ ነን። በእኛ ውስጥ ምን እንዳለ፣ ምን በሽታ እንዳለ፣ የትኛው አካላችን ጤነኛ እንደሆነ፣ የትኛው አካላችን በሽተኛ እንደሆነ ለይተን ማወቅ የማንችል ደካማ ፍጡራን ነን።
ስለዚህም ነው ባህርህ አይመረመርም ሲሉ ነው። በሁለት ክንፋቸው ደግሞ ወደ ቀኝና ወደ ግራ ተዘርግተው ተገለጡለት። ወደ ቀኝ ወደ ግራ ቢወጡ ቢወርዱ ብንበር አንተን ማወቅ አንችልም ሲሉ ነው። በሁለት ክንፋቸው ደግሞ ፊታቸውን እግራቸውን ሸፍነው ነበር ይላል። በሁለት ክንፋቸው እግራቸውን ሸፍነው ከፊቱ ቆመው ነበር። ከማን ፊት ነው የቆሙት? ከእግዚአብሔር ፊት። ወገኖች እኛም ታድለናል። መላእክቱ ከፊቱ የቆሙለትን፣ መላእክቱ የሚያገለግሉትን ከእግዚአብሔር ፊት እኮ ነው አሁን ያለነው። ፊቱ ላይ ነው ያለነው። መስዋዕት የሚሰዋበት፣ ስሙ የሚጠራበት ቤተ መቅደሱ የእግዚአብሔር ፊት ይባላል። እግዚአብሔርን አመስግኑት። ከዚያ ቆመን ጌታ መላእክቱ በቆሙበት፣ መላእክቱ በከተሙበት ነው የቆምነው። ታዲያ መላእክቱ ግን ሲቆሙ ሁለት እግራቸውን በሁለት ክንፋቸው ሸፍነው ነበር ይላል። ይሄ ትምህርተ ፍርሃት ነው። ከአንተ በፊት ፊት መቆም አይቻለንም ሲሉት ነው። ቸር ስለሆንክ ይቅር ባይ ስለሆንክ ነው እንጂ ከአንተ አጠገብ መቆም አይገባንም ሲሉ ነው። የተከበራችሁ ምዕመናን፣ መላእክቱ እግዚአብሔርን የሚያመሰግኑት ከእግዚአብሔር ፊት የሚቆሙት እንዲህ በትሕትና ነው። እንዲህ ራስን ዝቅ በማድረግ ነው። እኔና እናንተስ በትሕትና ነው አሁን የቆምነው? እንደ መላእክቱ ራሳችን ዝቅ አድርገናል። ባለችን ትንሽ እውቀት፣ ባለችን ሀብት፣ በመልካችን፣ በቁመናችን፣ እግዚአብሔር በሰጠን ጸጋ የምንመካ የምንመጻደቅ ሰዎች አይደለንም። ትዕቢትን አራግፈናል። ክፋትን አውጥተን ጥለናል። መለያየትን፣ መጠላላትን፣ መነቃቀፍን አውጥተን ጥለነዋል። ከእግዚአብሔር ፊት ነው ያለነው ብለናል። የእግዚአብሔር ስሙ የሚጠራበት፣ መስዋዕቱ የሚሰዋበት፣ ከዚህም በላይ ታቦቱ የቆመበት ቦታ እርሱ የእግዚአብሔር ፊት ነው። ከእግዚአብሔር ፊት ስንቆም እንደ መላእክቱ በትሕትና፣ እንደ መላእክቱ በፍርሃት በውስጣችን ያለውን ሀኬት ክፋት አስወግደን ሊሆን ይገባል። ይህ ከሆነ ስለታችን ይደርሳል፣ ጸሎታችን ይሰማል። ምዕመናን፣ የዛሬ ዓመት ከብረን እንመጣለን። የዛሬ ዓመት ለምስክርነት እዚያ አውደ ምሕረት እንቆማለን። ታምሜ ነበር ተፈወስኩኝ፣ አጥቼ ነበር አገኘሁኝ፣ ረክሼ ነበር ተቀደስኩኝ፣ ንስሐ ገባሁ፣ ለሥጋው ለደሙ በቃሁ ብለን ከፊቱ መቆም፣ መናገር፣ መመስከር እንድንችል እንደ መላእክቱ በፍርሃት ነው መቆም ያለብን፣ በትሕትና ነው መቆም ያለብን። ታዲያ አንዱ ለአንዱ ምን ይል ነበር አለ ነብዩ? ቅዱስ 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 የሰራዊት ጌታ እግዚአብሔር እያለ ይጮህ ነበረ። ከክብሩ የተነሳ መድረኩ ተናወጠ ይላል። እስኪ አንዴ እልል ብላችሁ መድረኩን እናንተም በምስጋና እናውጡ። አክብሩት እግዚአብሔር። ከጯሂው ድምፅ የተነሳ አለ ሱራፌል ኪሩቤል ከሚጮሁት ጩኸት የተነሳ፣ ከዝማሬው የተነሳ፣ ከቅዳሴው የተነሳ፣ ከማህሌተ መላእክቱ የተነሳ መድረኩ ተናወጠ አለ። አዎ መላእክቱ መድረኩ እስከሚናወጥ ድረስ ይዘምራሉ፣ ይጮኻሉ፣ እግዚአብሔርን ያመሰግናሉ። ምዕመናን እኔና እናንተ የተፈጠርነው እንደ መላእክቱ ለምስጋና ነው። በምስጋና የተቆጠርነውም ከመላእክቱ ነው። ግን እግዚአብሔርን እንደ መላእክቱ እያመሰገንነው ነው ወይ? እስኪ ራሳችንን እንመርምር። እስኪ አንደበታችን እንደ መላእክቱ ምስጋና ነው ወይ የሚያፈልቀው? ብዙዎቻችን እኮ ተራጋሚዎች ሆነናል። ትዳራችንን የምንረግም፣ ኑሯችንን የምንረግም፣ ዓለማችንን የምንረግም፣ ወንድማችንን የምንረግም፣ ምን የማንራገመው ነገር አለ? ምን የማንሳደበው ነገር አለ? ምን የማናማረው ነገር አለ? ይሄን አየር ስለሰጠን አመስግነነው እናውቃለን። ውሃን ስለፈጠረልን አመስግነነው እናውቃለን። ፀሐይን ስለፈጠረልን አመስግነው እናውቃለን። ባለትዳሮች ስለ ትዳራችሁ አመስግናችሁ ታውቃላችሁ። የልጆች ወላጆች ልጆችን ስለሰጣችሁ በነፃ ስለሰጠን እንደ ሀብት አልቆጥራቸው ይሆናል። እግዚአብሔርን ከምናማርርበት ከምንራገምበት ይልቅ የምናመሰግንበት ነገር እኮ የበዛ ነበረ። ሁለት ዓይን የሰጠን በነፃ ነው። እጅ የሰጠን በነፃ ነው። እግር የሰጠን በነፃ ነው። በእውነት ያለ ቆጣሪ 24 ሰዓት እንድናይ፣ ያለ ቆጣሪ 24 ሰዓት እንድንናገር፣ እንድናመሰግን አንደበትን የሰጠን በነፃ ነው። ጉሮሯችን ላይ ቆጣሪ ቢገጠም ማን ይናገር ነበር? እንዳይቆጥርበት ሁሉም ዝም እኮ ነበር የሚለው። ቤታችን እንዳለው መብራት ለዓይናችን ቆጣሪ ቢገጠም ኑሮ ማን ያይ ነበር? አብዛኛው ሰው ጨፍኖ ነበር የሚውለው። ማየት ለሀብታሞች ብቻ፣ መተንፈስ ለሀብታሞች ብቻ፣ መናገር ለሀብታሞች ብቻ ይሆን ነበረ። ይሄን በነፃ የሰጠንን ጌታ እንደ መላእክቱ እናመስግነው። እርግማን ከኛ ይወገድ፣ ጥላቻ ከኛ ይወገድ፣ መሰዳደብ፣ መነቃቀፍ፣ መረጋገም ከኛ ይወገድ። አንተ ኦሮሞ፣ አንተ አማራ፣ አንተ ትግሬ፣ አንተ ወላይታ፣ አንተ ሀዲያ እያሉ መከፋፈል ከኛ ይወገድ። በመላእክቱ መካከል ክፍፍል የለም፣ አንድነት ነው። እርግማን የለም፣ ምስጋና ነው። ስለዚህም ነው አንዱም ለአንዱ ቅዱስ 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 እያለ ይዘምር ነበር አለ፣ ይጮህ ነበር አለ። ያ ሰማያዊው ንጉሥ ከሦስቱ አካል አንዱ አካል፣ ከሦስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ በምድራዊቷ ኪሩብ፣ በሐዲስ ኪዳኗ ኪሩብ በድንግል ማርያም ሲገለጥ በቤተልሔምም ብዙ መላእክት ይዘምሩ ነበር ይላል። ወግብተ መጽኡ ምስለ ውእቱ መልአክ ብዙኃን ሐራ ሰማይ እንዘ ይሴብሕዎ ለእግዚአብሔር ወይብሉ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለእጓለ እመሕያው ስምረቱ። ከዚያ መልአክ ጋር ይላል የክርስቶስን ልደት ካበሰረው እርግማንና ጥላቻ በሞላባት ዓለም የምስራቹን ቃል ካበሰረው ከዚያ መልአክ ጋር ድንገት ብዙ መላእክት መጡ። እኒያ መላእክት እንዲህ እያሉ እግዚአብሔርን ያመሰግኑ ነበረ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር እያሉ ይዘምሩ ነበር ይላል። መላእክት በሰማይ ብቻ አይደለም የዘመሩት፣ በምድርም ዘምረዋል፣ ያውም ከእረኞች ጋር። ለዚህ ነው ሊቁ ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሜን። በእምነት ቃል ክርስቶስን ያመሰግኑት ዘንድ፣ ለክርስቶስ ይዘምሩለት ዘንድ መላእክትና የሰው ልጅ አንድ ሆኑ ይላል። በቤተልሔም ሰውና መላእክት አንድ ሆነው እንደዘመሩ ዛሬም ከመላእክቱ ጋር አንድ ሆነን እንዘምርለት ለእግዚአብሔር አብ። እናመስግነው ዓለምን የፈጠረውን ጌታ፣ እናመስግነው ይሄው ሁሉ በነፃ የሰጠንን ጌታ። ሌላው ቅዱሳን መላእክት፣ ትምህርቴን ላጠቃልል ነው። ሌላው ቅዱሳን መላእክት የተፈጠሩት የሰው ልጆችን ለመጠበቅ ነው። የሰው ልጆችን ለማገልገል ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ አኮኑ መላእክት፣ አኮኑ ኩሎሙ መላእክት መንፈስ እሙንቱ ወይትፌነዉ ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘለዓለም። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩና የሚያገለግሉ መናፍስት አይደሉምን ብሏል። መዳንን ይወርሱ ዘንድ ክርስቲያኖቹን ለመጠበቅ፣ ክርስቲያኖቹን ለማገዝ፣ የእግዚአብሔርን ልጆች ለማገልገል፣ ለመጠበቅ ነው የተፈጠሩት ቅዱሳን መላእክት። ለዚህ ነው ነቢዩ ቅዱስ ዳዊት እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ፣ እነሆ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዝዝልሃል ነው ያለው። እግርህ በድንጋይ እንዳትሰናከል፣ አሁን እንቅፋት እንዳይመታ፣ እሾህ እንዳይመታ፣ እንዳይወጋ። ይሄ ማለት የሰይጣን ጦር ፈተና፣ ሰይጣን ዲያብሎስ እንዳይጥልህ ይጠብቁ ዘንድ መላእክቱን ይልክልሃል ነው ያለው። መላእክቱ በመንገዳችን ይጠብቁናል።
ደሞዝ የማንከፍላቸው፣ ጥበቃቸውን እንኳ የማናውቅላቸው፣ የማንገነዘብላቸው ግን መላእክቱ ይጠብቁናል። በቀን በመዓልትና በሌሊት አንዱ መልአክ ቀን አንዱ መልአክ ማታ እየተፈራረቀ ለእያንዳንዱ ሰው የሚጠብቁ መላእክት አሉ። ስለዚህ መላእክቱ እኛን ለመጠበቅ ነው የተፈጠሩት። እነ ዳንኤልን ከአፈ አንበሳ ያዳኑት፣ ሦስቱን ብላቴኖች ከእሳት ወላፈን ያወጡት፣ ቂርቆስን ኢየሉጣን ከሚፈላ ውሃ ያዳኑት መላእክት ከእግዚአብሔር ሲላኩ እኛንም ከመከራ ይታደጉናል። መሥዋዕታችንን ያሳርጉልናል። ጸሎታችንን ያሳርጉልናል። የእግዚአብሔርን ምሕረት ወደ እኛ ያመጡልናል። በሉቃስ ወንጌል ምዕራፍ 13 ቁጥር 7 ላይ እንደተገለጠው ለዚች ዓመት ደግሞ እባክህ ተዋት እያሉ ስለኛ ይማልዱልናል። እንደ ኃጢአታችንማ በተቀሰፍን፣ እንደ በደላችንማ በጠፋን። ግን ለዚች ዓመት ደግሞ ተዋት እያሉ ስለኛ የሚማልዱልን፣ እግዚአብሔርን የሚለምኑልን አእላፍ መላእክት ናቸው። የመላእክቱ አገልግሎት ሰፊ ነው። ምእመናን፣ ሁሉን ተናግረን አንጨርሰው። ከጊዜ አንጻር ግን ከዚህ እንገድበዋለን፣ ይበቃናል። ሰረገላቲሁ ለእግዚአብሔር ምእልፊተ አእላፍ ፍጹሓን፣ የእግዚአብሔር ሰረገላዎች መገለጫዎች፣ የሚያመሰግኑት አመስጋኞቹ ቅዱሳን መላእክት አእላፋት ጊዜ አእላፋት፣ ሺህ ጊዜ ሺህ ናቸው ብሎ እንደተናገረው እኒህ ከቁጥር በላይ የሆኑት መላእክት እግዚአብሔርን ለማመስገን የሰው ልጅ ደግሞ ለመራዳት የተፈጠሩ ፍጥረታት ናቸው። ስለዚህ እኛም እንደ መላእክቱ የተፈጠርነው ለምስጋና ነውና እግዚአብሔርን ልናመሰግን፣ መላእክቱ እኛን እንደሚያግዙን እንደሚረዱን እኛም እርስ በርሳችን ልንተጋገዝና ልንረዳዳ ያስፈልጋል። መላእክት የሚዘምሩለት የሚያመሰግኑት እግዚአብሔር አብ እኛን ልጆቹን ለምስጋና ለዝማሬ ሁልጊዜ ለአገልግሎት እንዲያቆመን ፈቃዱ ይሁንልን። አምላካችን አባታችን እግዚአብሔር በሕይወት ጠብቆ ለዚህ ዕለትና ለዚህ ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃና ጸሎት፣ ረድኤትና በረከት ከሁላችን ጋር ይሁን። ይቆየን።